በሀገራችን ኢትዮጵያ ከቤተሰብ የወረሱትን ሃይማኖት ከማስቀጠልና እኔ ሙስሊም ነኝ ከማለት የዘለለ እውቀትን ያልታደሉ ባህልና ሃይማኖትን አቀናጅተው የሚኖሩ ሙስሊሞች ቁጥራቸው ቀላል አይደለም። ታዲያ አይሻ መርከዝ ይህንን ክፍተት ለመሙላት ከ5 ዓመት በፊት በቡራዩ ተመስርቶ ተማሪዎችን ሲያስተምር ነበር። ነገር ግን በተለያዩ ጊዜ የሚገጥሙትን የኢኮኖሚ ችግሮች እየተንገዳገደ ቢያልፍም የኢኮኖሚ አቅሙ ከጊዜ ወደ ጊዜ እየተዳከመ በመምጣቱም ሊዘጋ ችሏል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. همزة فتح فا سكون أف، لا فتح لا، حا فتحة أفلح، همزة فتح قاف سكون أق، را فتح را، ميم فتح ما، أكرم، همزة فتح لام سكون أل، ها فتح ها، ميم فتح ما، ألهم، همزة فتح نون سكون أن، شين فتح شا، را فتح را، أنشر، همزة فتح نون سكون أن، قاف فتح قا، ضاد فتح ضا، أنقض، دال فتح ميم سكون دم، دال فتح دا، ميم فتح ما، دمدم، عين فتح سين سكون أس، عين فتح አ، سين فتح سا، أسعس، همزة فتح عين سكون عر، با ضمة بو، دال ضمة دو، نعبد، نون فتح عين سكون نع، با ضمة بو، دال ضمة دو، نعبد، يا فتح خاء سكون يخ، را ضمة رو، جيم ضمة جو، يخرج، يا فتح سكون يح، سين فتح سا، ضاد ضمة بو، يحسب، يا فتح شين سكون يش، را فتح را، با ضمة بو، يشرب، يا فتح شين سكون يش، ها فتح شين سكون يش، ها فتح ها، دال ضمة دو، يشهد.
بالله من الشيطان الرجيم. إن يوم الفصل ميقاتهم أجمعين. يوم لا يغني مولى عن مولى شيئا ولا هم ينصرون. إلا من رحم الله إنه هو العزيز الرحيم. إن شجرة الزقوم طعام الأثيم. كالمهل يغلي في البطون كغلي الحميم. خذوه فاعتلوه إلى سواء الجحيم. ثم صبوا فوق رأسه من عذاب الحميم. ذق إنك أنت العزيز الكريم. إن هذا ما كنتم به تمترون. إن المتقين في مقام أمين. في جنات وعيون. لا يلبسون من سندس واستبرق متقابلين. كذلك وزوجناهم بحور عين. يدعون فيها بكل فاكهة آمنين. لا يذوقون فيها الموت إلا الموتة الأولى ووقاهم عذاب الجحيم. فضلا من ربك ذلك هو الفوز العظيم. فإنما يسرناه بلسانك لعلهم يتذكرون. فارتقب إنهم مرتقبون.
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ስሜ ዘቢባ አብዱ መሐመድ እባላለሁኝ። የአይሻ መርከዝ ዋና ስራ አስኪያጅ መስራችም ነኝ። አልሐምዱሊላህ ረቢል ዓለሚን። የአይሻ መርከዝ አጀማመሩ አመሰራረቱ በዚህ ቦታ በዚህ አመት በዚህ ጊዜ የመመስረት እቅድና ፍላጎት አልነበረኝም። የአይሻ መርከዝ ከ5 አመት በፊት በቡራዩ ከተማ ላይ ነበረ ለመጀመሪያ ጊዜ ያቋቋምኩት። እቅዱ የነበረው ከዛም በፊት የነበረኝ እቅድ ነው። ከልጅነት ጀምሮ የነበረኝ ምኞት ነው። በየጊዜው ሙከራ እያደረግኩኝ ሳይሳኩልኝ እየቀሩ ተስፋ ባለመቁረጥ ሁሌ በማደርጋቸው ትግሎች የተወሰነ እራመዳለሁ፣ መልሼ እቀመጣለሁ። የተወሰነ እየተራመድኩኝ መልሼ እየተቀመጥኩኝ ለመጀመሪያ ጊዜ እንደ ተቋም ቡራዩ ላይ ላቋቁመው ችያለሁኝ። የአይሻን መርከዝ ቡራዩ ላይ ሳቋቁመው በአንድ ሰው ድጋፍ ሰጭነት ነበረ። በአንድ ሰው ስፖንሰርነት ነበረ የአይሻን መርከዝ ቡራዩ ላይ ያቋቋምኩት። ያ ስፖንሰር የሚያደርገው ምንድን ነበረ? ሙሉ የቤት ኪራይ ወጪ ይሸፍናል። ከዛ ውጭ የሚያስፈልገኝን ነገር እኔ በግል በምሰራቸው ስራዎች፣ በግል በምንቀሳቀሳቸው እንቅስቃሴዎች ከዛ ራሴን እችላለሁ ማለት ነው። ልጄን አስተምራለሁ። የሚያስፈልጉኝን ነገራቶች በግል ሰርቼ እንትን እላለሁ። የሚያደርግልኝ ይሄ ድጋፍ ሰጪ የቤት ኪራይ ብቻ ነበረ የሚሸፍንልኝና ይህ የአይሻ መርከዝ እንዲህ እንዳለ ለአመት ያክል ከቀጠለ በኋላ ይህ ድጋፍ ሰጪ ሌላ ሀሳብ አመጣ። ወደ ዳለቴ አካባቢ ቤት አለኝና ወደዛ ሽግግር ብታደርጊ፣ ይሄ አካባቢ እስካሁን የተወሰነ ተጠቅሟል፣ ያንኛው አካባቢ ደግሞ አንቺ ታስፈልጊዋለሽ የሚል ሀሳብ ይዞብኝ ሲመጣ ይህንን ሀሳብ ለወላጆች ማቅረብ አለብኝ፣ ይሄ ሀሳብ ለወላጆች መቅረብ አለበት ከመወሰኔ በፊት አልኩኝ። ከዛም ለወላጆች ሀሳቡን ሳቀርበው ገና ልጆች በጅምር ላይ ናቸው። እናም ወላጆች በጭራሽ ልጆቻችንን ጥለሽብን አትሂጂ፣ እኛ የሚያስፈልገውን የቤት ኪራይ ወጪ እንሸፍናለን፣ አንቺ ቀጥይልን በማለት ተስማሙ። ያንኛው ድጋፍ ሰጪ እዛ ላይ አቆመ። እነዚህ ወላጆች በራሳቸው ፍቃደኝነት ድጋፍ እያደረጉ እኔ ሳልጠይቃቸው በየወሩ ኮሚቴ አደራጅተው በየወሩ ያንን የቤት ኪራይ መሸፈን ጀመሩ ማለት ነው። ይህ ግን ሊቀጥል አልቻለም። ሊቀጥል አልቻለም። ልክ ተማሪዎቻቸው ተመርቀው ሲጨርሱ ወይም በእናቶች በኩል ያሉት ቁርአን አክትመው ሲጨርሱ ከዛ መርከዝ ላይ እጃቸውን የመሰብሰብ አይነት ነበርና ብዙ ፈተናዎችን አሳለፍኩኝ በዛ መርከዝ ላይ። ያንን መርከዝ ለማቋቋም ሁሉም የምችለውን ሁሉ አደረግኩኝ። ግን የአላህ ፍቃድ ሆኖ ሊቀጥልልኝ አልቻለም። በጣም የምወዳቸውን፣ በጣም የምጓጓላቸውን ተማሪዎችን ነው ያጣሁት። ሁሌም ሳስባቸው እንባ ይተናነቀኛል። ዛሬም እወዳቸዋለሁ። ስለያቸውም ቃል ገብቻለሁ። የአይሻን መርከዝ ዳግም በዛ በቡራዩ ከተማ ላቋቁም ቃል ገብቼላቸዋለሁ። ክስተቱ በሰዓቱ የነበረው ክስተት እጅግ በጣም ከባድ ነበረ። በቃላት ልገልጸው የማልችለው ከባድ ክስተት ነበረ። ሆኖም ግን በቃ የአይሻን መርከዝ ሰው ፊት እየቆምኩኝ ከሰው እየፈለግኩኝ መቀጠል የለብኝም። ብዙ ሰዎችን አማክሬያለሁ። የብዙ ሰዎችን ፊት አይቻለሁ። ብዙ ችግሮችን ተቋቁሜያለሁ። ይሄ ሁሉ ግን የአይሻን መርከዝ ሊያስቀጥልልኝ አልቻለም እና ቆም ብዬ ማሰብ ጀመርኩኝ። አይ የአይሻን መርከዝ ምን ማድረግ ነው ያለብኝ? ከእንደገና ወደ ስራው ዓለም ገብቼ የአይሻን መርከዝ በራሴ መገንባት አለብኝ የሚልን አላማ ይዤ ያንን መርከዝ ባለበት ቦታ ለማቆም ተገደድኩኝ። ያንን መርከዝ ለማቆም ስወስን እጅግ በጣም ከባድ ውሳኔ ነበረ። ልጆች ምን ያክል እንደተጎዱብኝ እነርሱና አላህ እናውቀዋለን። እስካሁንም ድረስ ሁሌ እየደወሉ ኡስታዛ ቃልሽን እኮ አልሞላሽልንም፣ መርከዝ እኮ እከፍታለሁ ያልሽን በቡራዩ ላይ ነው እያሉ እስካሁንም ድረስ እየደወሉ ይወቅሱኛል ልጆቼ። ኢንሻአላህ እኔ ለሀገሬ ልጆችም አዳልቼ አይደለም፣ ኢንሻአላህ እመጣለሁ። ይሄንን በአላህ ፍቃድ ቃል እገባላችኋለሁኝ። እናም የአይሻ መርከዝ እንዲህ አይነት ችግሮች አጋጠሙትና መቀጠል አልቻለም። አቆምኩኝ። ወደ ስራው ዓለም መግባት አለብኝ። የውጭ እድሎችን ሞከርኩኝ። እንዳጋጣሚ የውጭ እድል አገኘሁኝ። የኢጃዛ ሰርተፊኬት ይፈልግ ነበረ ያ የውጭ እድል። ያንን የኢጃዛ ሰርተፊኬት ኢባድ ራህማን መስጂድ ላይ ኡስታዝ አቡበከር ሁሴን ላይ የኢጃዛውን ሰርተፊኬት ከእርሱ እጅ ለማግኘት ሞከርኩኝ። ለተከታታይ 3 ወራቶች እንትን እዛ ቆይቼ የኢጃዛን ሰርተፊኬት ይዤ ወደ ሀገር ቤት መጥቼ ልሰናበት ቤተሰቦቼን ስመጣ ቤተሰቦቼ ብዙም ደስተኛ አልነበሩም፣ ልጄንም ጨምሮ። ለመቆየት ተገደድኩኝ። ብዙ ችግሮች አጋጠሙኝ። ከዛም በኋላ ወደ ውጭ መሄዱን ተውኩትና በዚህ አመት ውስጥ እማራለሁ፣ የርቀት ትምህርት ጀምሬያለሁ። የግል ስራዬን እሰራለሁኝ፣ የእጅ ስራ እሰራለሁኝ።
ትራስ ልብስ፣ መጋረጃዎችን እነዚህን እሰራለሁ። ሱቅ አለኝ። የወሎ ዩኒቨርሲቲ ቅዳሜና እሁድ እማራለሁኝ። ቂራአቴ ላይ አተኩራለሁኝ። የኦንላይኑን መርከዝ እቀጥልበታለሁኝ ብዬ በዚህ ፕሮግራም ላይ ነው የተቀመጥኩት፣ ኬሚሴ ማለት ነው። እየተማርኩኝ እየቀራሁኝ የኦንላይኑ የቡራዩንም ተማሪዎቼን በኦንላይን እያስቀራሁኝ እዛ የተቋረጡ ደርሶችን በኦንላይን ማስጨረስ ችያለሁኝ። አልሐምዱሊላህ ረቢል ዓለሚን። እንደ በአካል ሆነ እንደምትቀራው ባይሆንም ማለት ነው። ከዛ በኋላ በዚህ ሁኔታ ላይ እያለሁ እንዳጋጣሚ የሲስተር ባል ነው፣ የሲስተር ባል ፎቶዎችን አንስቶ ይዞልኝ መጣ። ፎቶዎችን አንስቶልኝ ይዞልኝ ሲመጣ እነዛን ፎቶዎች በጣም ያሳዝናል። በ9 የእድሜ ክልል በ9 እድሜያቸው ከዚህ የማያልፉ ህፃናቶች ሲጋራና ጫት ይዘው ተቀምጠው፣ በዛ ላይ የሙስሊም ልጆች ናቸው። እኛ አካባቢ ላይ ሙስሊም ነውና የሚበዛው። እነዚህን ልጆች ሳይ በጣም ውስጤ አዘነ። ምንድን ነው እኔ ማድረግ ያለብኝ? ይህንን ተቋም እንዴት ነው ማቋቋም ያለብኝ? ያለፈው ነገር እንዳይደገምብኝ ምን ማድረግ አለብኝ? ውሳኔስ ምን መሆን አለበት? እኔ ያሰብኩት ፕሮጀክት በቀላሉ በቀላሉ በእኔ ንያ 10 ዓመት ሊፈጅ የሚችል ነው። ይህንን ትውልድ ለ10 ዓመት ትቶ መሄድ ምን ያክል ዋጋ ያስከፍለኛል? ቆም ብዬ አሰብኩኝ። ሳንቲም ተቀብሎ ማስተማርም በጭራሽ ፍላጎቴ አይደለም፣ ፕሮግራሜም አይደለም፣ ንያዬም አይደለም። አልሐምዱሊላህ አላህ እሱን ያውቀዋል። ሆኖም ግን ይህንን ትውልድ እንዴት ነው መታደግ የምችለው? ይሄ ትውልድ ወዴት ነው እየሄደ ያለው? በሱስ የተጠመደ ትውልድ ነው። በሴቱም ስታይ አትደሰትም። ወደ ወንዶችም ስትመለከት ብዙ አትደሰትም። ወደ እናቶችም ስትመለከት ብዙ አትደሰትም። ሰዎች እስልምናቸው ስም ላይ ሆኖ ብቻ እንዲቀር የተሰሩ ብዙ ስራዎች አሉ። ስማችንን ብቻ ይዘን ኸዲጃ፣ ፋጢማ፣ አሕመድ፣ መሐመድ ይህንን ይዘን እንድንኖር ብቻ የተሰራ ስራ አለ። ያም እየተሳካላቸው ነውና ዘቢባ ምን መወሰን አለብሽ የሚለውን ከራሴ ጋር ማውራት ጀመርኩኝ። ምንድን ነው ማድረግ ያለብኝ? ተማሪዎቼ Europe ላይም ያሉት አሜሪካንም ላይ ያሉት ኡስታዛ አንቺ እኮ ከሄድሽ የኛም ቅርአት ይቋረጣል፣ እኛ ማድረግ ያለብንን ንገሪን፣ እባክሽን አትሂጂብን። ለረጅም ጊዜ ነው የለመኑኝ። ለረጅም ጊዜ ከ2 ዓመት በላይ ለምነውኛል ተማሪዎቼ። ግን አይ እኔ በሰው ድጋፍ አልጀምርም መርከዝን፣ ሰውን ተማምኜ ምንም አይነት እንትንን አልጀምርም እና ኢንሻአላህ በራሴ አሳካዋለሁኝ የሚል ሀሳብ ላይ ነበርኩኝ። ግን ቆም ብዬ እንዳስብ የሚያደርጉኝ ክስተቶች በየጊዜው መመልከት ጀመርኩኝ። ያ ነገር ወደ ውጭ የሚሄዱን ፕሮግራሜን ሙሉ በሙሉ እንድሰርዝ፣ በቤት ውስጥ መቀመጤን በመማርና በቂራአት በመማር ላይ ብቻ ማተኮሬ አግባብ እንዳልሆነ፣ ለዚሁማ ከኔ የሚፈለግ ነገር እንዳለ ከራሴ ጋር ለረጅም ጊዜ አወራሁኝ። ከዛ ወደ ውሳኔው መጣሁ። ወደ ውሳኔው ከመምጣቴ በፊት ኡስታዞቼን አማከርኳቸው። ኡስታዝ ይህን ነገር እንዴት ታዩታላችሁ? እኔ ሰዎችን ተማምኜ አልጀምርም። ይህንን መርከዝ ክፍያ አድርጌለት ሙስሊሙ ማህበረሰብ ይገልገል፣ ከሙስሊሙ ተቀብዬ ሙስሊሙን ባገለግልበት የሚልን ሀሳብ አቀረብኩላቸው። እሳቸው ምን አሉኝ? ጥሩ ሀሳብ ነው። የተወሰነውን የምታስከፍይ ከሆነ የተወሰነውን ደግሞ በነፃ የምታገለግዪው አካል ሊኖር ይገባል እዛ ተቋም ውስጥ፣ ያ ከሆነ ብዙም አይጋጭብሽም የሚልን ሀሳብ ስሰማ ሞራል ሆነኝ። ከዛ በኋላ ተማሪዎቼ የቤት ኪራይ እንሸፍናለን ብለው ቃል ገብተውልኝ ነበረ። Europe ያሉት ተማሪዎቼ ማለት ነው። እነዛ ተማሪዎቼ ያንን እንሸፍናለን አሉኝ። እሺ ብዬ ወደ ስራው ገባሁኝ። ይሄንን ቤት ስጀምረው የአመት የቤት ኪራይ ከፍዬ፣ ከአመት በኋላ ደግሞ በዱቤ መልኩ ገዝቼ ቀብድ የተወሰነ ሰጥቼ ከአመት በኋላ እዳውን አጠቃልዬ በአላህ ፍቃድ ልጀምር ብዬ በዚህ አላማ ገባሁ። እዚህ ውስጥ ስገባ ከማንም አልተማከርኩም። ይህንን ሀሳብ ሳደርግ አላህን ብቻ ነው የተማከርኩት። ልክ በቃ ነገር ውስጥ ስገባ የተሰማኝ ዋና ሳልችል ባህር ውስጥ እንደገባሁ ያክል ነበረ በሰዓቱ የተሰማኝ። በጣም ከባድ ነው፣ ከባድ ውሳኔ ነው። ግን ኢንሻአላህ ኢንሻአላህ ኢነሁ ለቁርአኑን ከሪም የሚለው የቁርአን አንቀጽ power እየሆነ ይመጣ። ቁርአን ከሪም ነው። ስለዚህ ቁርአኑን ከሪም የሆነን ቁርአን ይዤ እሱን እያስተማርኩኝ በፍጹም ካሰብኩበት ቦታ ለመድረስ የሚያግደኝ ምንም ነገር አይኖርም፣ አላህም ያግዘኛል ብዬ በቆራጥነት ገባሁኝ። ከገባሁኝ በኋላ ወደ ስራው ስገባ ለተወሰነ ጊዜ ምዝገባ ጊዜ ነበረ። ምዝገባውን ካጠናቀቅኩኝ በኋላ ወደ ስራው ገባሁ። ወደ ስራው ስገባ አንድ ኡስታዝ ይዤ እና እኔ ራሴ ነበርኩኝ ስንሰራ የነበረው። ከጊዜ ወደ ጊዜ ተማሪዎች እየጨመሩ እየጨመሩ ሲመጡ አንድ ኡስታዝ ለመጨመር ተገደድኩኝ። አሁን በጥቅሉ ከኔ ውጪ ሶስት ኡስታዞች አሉት ይሄ ድርጅት። እኔ የሒፍዝ ክፍል ተማሪዎችን እኔ እሸፍናለሁ፣ የእናቶችን እኔ እሸፍናለሁኝ፣ ሌሎች የሚሰጡ ታዕሊሞችን በአጠቃላይ እኔ እሸፍናለሁ። ቢሮ ላይም የማናጀሩን ስራ እኔ ነኝ የምወጣው። በዚህ አይነት ሁኔታ ቀጠልኩበት ማለት ነው። እናም ስጀምረው ከማንም አልተማከርኩም። ተማሪዎቼ ያው ሁሌ ድጋፋቸው በሀሳብም በገንዘብም ከጎኔ መሆን ይፈልጋሉና ኡስታዛ ምን እንርዳሽ፣ ኡስታዛ ምን ያስፈልግሻል ሲሉኝ የኔ እቅድ ይሄ ነው፣ የኔ እቅድ ይሄ ነው፣ የኔ ፍላጎት ይሄ ነው። ስገባም ይህንን መርከዝ በኪራይ እንዲቀጥል ሳይሆን በቋሚነት የራሱ ተቋም በራሱ እንዲቆም በዛ አጀማመር ነው የገባሁበት። ከረዳችሁኝ የቤት ኪራይ ሳይሆን የምትከፍሉልኝ፣ አንድ ሰው ቢያንስ የአመት የቤት ኪራይ፣ የ2 አመት የቤት ኪራይ፣ የ3 አመት የቤት ኪራይ እችላለሁም ያለ ነበርና ያ ሁሉ አንድ ጊዜ አምጥቶት ጠርቀም አድርጎት ይሄንን ቦታ ቢገዛ ይሄ ቦታ በቋሚነት ኡማውን ያገለግላል በሚል ሀሳብ ይህንን ሀሳብ አቀረብኩላቸው። ይህንን ሀሳብ ሳቀርብ በጣም ደስተኛ ነበሩ። አላህ ጀዛቸውን ይክፈላቸው። እሺ እኛ የበኩላችንን የምንችለውን ሁሉ እናደርጋለን አሉኝ። አላህ እሺ ይበላቸው። የሚችሉትን ሁሉ አድርገው 1 ሚሊየን ብር አዋጥተው ከወራት በፊት አሰባስበው ላኩልኝ። ያንን 1 ሚሊየን ብር ለሚመለከተው የድርሻ አካል ሰጠሁኝ ማለት ነው። አሁን ስንት አጠቃላይ የተነጋገርኩት በ3 ሚሊየን ነው ይሄንን ቦታ ለመግዛት የተነጋገርኩት። በአጠቃላይ 2 ሚሊየን ብር እዳው ይቀርብኛል። ይሄ ብር የተሰጠን ጊዜ ገደብ ለአንድ አመት ነበረ። ጊዜው ሳይታወቅ በመሄዱ እየተቃረበ መጣ። በዛ ላይ የሰው ልጅ በአቋሙ አይኖሩምና አንዳንድ ችግሮች እያጋጠሙኝ ነው ያሉት። ያንን ራሴን አዘጋጅቼ ይሄንን ነገር ስጀምረው ብዙ ነገራቶች እንደሚያጋጥሙኝ አምኜበት ራሴን አዘጋጅቼ የገባሁበት ነገር ስለሆነ አልሐምዱሊላህ ምግብ የሚነሱ፣ እንቅልፍ የሚነሱ ችግሮች አጋጥሙኛል። አልሐምዱሊላህ እነሱን እቋቋማቸዋለሁ። ከዛም አልፎ ሙሉ አካሌን የሚቆጣጠረኝ ችግሮች ያጋጥሙኛል። ለመቆም የሚያስቸግሩኝ፣ አቅሜን ነስተው ለመቆም የሚያስቸግሩኝ ክስተቶች ያጋጥሙኛል። አልሐምዱሊላህ ለነዛ ሁሉ በአላህ ፍቃድ አልፋቸዋለሁ ብዬ ራሴን አዘጋጅቼበት የገባሁበት ነገር ነውና ሆኖም ጭንቆች አሁን ያለብኝ ችግር በጊዜ መፍትሄ ካላደረግኩለት እየዋለ ካደረ ሌላ ይሄንን መርከዝ አቋም ወደ ማሳጣት፣ ይሄ መርከዝ አቅም እንዲያጣ ወደ መፍረስ ይሄድብኛል ብዬ ስጋት አለብኝ። የማያቸው ነገራቶች፣ እያጋጠሙኝ ያሉት ነገራቶች ቀላል የማይባሉ አይደሉም። ከምን ጋር ተያይዞ? ከዚህ ከእዳው ጋር ተያይዞ የሚያጋጥሙኝ ነገራቶችና ይሄንን እዳ ቶሎ ብከፍል፣ እንቅልፍ የነሳኝን እዳዬን ቶሎ ብከፍል በጣም አልሐምዱሊላህ ትልቅ እፎይታ ነው። አንድ እንደ ተቋምም ብዙ ኃላፊነት አለብኝ። ብዙ ነገራቶች ያጨናንቁኛል። ከምንም በላይ ደግሞ ይሄ ጉዳይ በጣም አጨናንቆኛል። ሞራል እንዳይኖረኝ ሁሉ የሚያደርግባቸው አጋጣሚዎች አሉ። አልሐምዱሊላህ በተማሪዎቼ በጣም ደስተኛ ነኝ። በሰዎች እርካታ በጣም ደስተኛ ነኝ። እኔ እዚህ ጋር ብጨነቅም ተማሪዎች ጋር፣ ወላጆች ጋር፣ አጠቃላይ እንደ ኬሚሴ ማህበረሰብ ስለዚህ መርከዝ የምሰማው ነገር እጅግ በጣም እያስደሰተኝ ሞራል ይሆነኛል። እያጋጠሙኝ ያሉት ነገራቶች የተወሰኑ ጫናዎችን እየፈጠሩብኝ ወደፊት የመሄድ ተስፋዬን ቢያቀዘቅዙብኝም የማያቸው ነገራቶች ውጤቶቹ ደግሞ አልሐምዱሊላህ ረቢል ዓለሚን ከምንም ከምንም በላይ ለኔ ሞራል ናቸውና በዚህ አጋጣሚ ለሁሉ ማህበረሰብ፣ ለኬሚሴ ማህበረሰብ፣ እንደዚሁም ደግሞ ለኢትዮጵያውያኖች፣ ከኢትዮጵያም ውጪ ለሚኖሩ ሙስሊም ማህበረሰብ በአጠቃላይ ጥሪ ማቀርበው ምንድን ነው? ይሄንን ጭንቄን እንድትጋሩኝ፣ ይሄ ጭንቅ እኔ የግሌ ተቋም አይደለም፣ ለኔ መኖሪያ ቤት አይደለም እየገነባሁ ያለሁት፣ የኬሚሴን ትውልድ ለመቅረጽ ነው እየሰራሁ ያለሁትና ኡማውን ለማገልገል ነው እየሰራሁ ያለሁት። ከኡማው ተቀብዬ ለኡማው እንዲሆን ነው እያደረግኩ ያለሁትና ይሄንን ተረድተው ሙስሊም ሴት ወንዱ በአጠቃላይ ሁሉም በዚህ ስራ ላይ ከጎኔ እንዲቆም በዚህ አጋጣሚ ጥሪን ማስተላለፍ እፈልጋለሁ።
ታዲያ በቡራዩ የሚገኘው የአይሻ መርከዝ በሚዘጋ ጊዜም የአይሻ መርከዝ መስራችና ባለቤት የሆነችው እህት ዘቢባ አብዶ መሐመድ ወደ ትውልድ ቀዬዋ ወሎ ከሚሴ ታቀናለች። ዘቢባ ወደ ከሚሴ ያቀናችውም ወደ ውጭ ለመሄድ አስባ እንደነበር ትናገራለችም። ነገር ግን በከሚሴ ወጣቶች ላይ ያየችው ሁኔታ አይሻ መርከዝን በከሚሴ እንድትከፍት ምክንያት እንደሆናትም ትናገራለች።
ወደ ውጭ መሄዱን ተውኩትና በዚህ አመት ውስጥ እማራለሁ። የርቀት ትምህርት ጀምሬያለሁ። የግል ስራዬን እሰራለሁኝ። የእጅ ስራ እሰራለሁኝ። ትራስ ልብስ፣ መጋረጃዎችን እነዚህን እሰራለሁ። ሱቅ አለኝ። የወሎ ዩኒቨርሲቲ ቅዳሜና እሁድ እማራለሁኝ። ቂራአቴ ላይ አተኩራለሁኝ። የኦንላይኑን መርከዝ እቀጥልበታለሁኝ ብዬ በዚህ ፕሮግራም ላይ ነው የተቀመጥኩት ኬሚሴ ማለት ነው።
በከሚሴ ሲመሰረት በጥቂት ልጆች የተመሰረተ ቢሆንም አሁን ላይ ግን በርካታ ህጻናትና ወጣቶች እንዲሁም እናቶችን እያስተማረ ይገኛል። አይሻ መርከዝ እስከ ኮሌጅ የመድረስ እቅድ ያለው ቢሆንም አሁን ላይ ግን አንድ ነገር እንቅፋት ሆኖበታል። አይሻ መርከዝ አሁን ላይ በከሚሴ የሚገለገልበት ቤት በ3 ሚሊዮን ብር የተገዛ ሲሆን 1 ሚሊዮን ብሩን ቢከፍልም 2 ሚሊዮን ብር ቀሪ በመሆኑም እናም የመክፈያ ጊዜው በመድረሱ አይሻ መርከዝ ዳግም የመዘጋት ዕጣ ፋንታ እንዳይገጥመው ስጋት ላይ ወድቋል።
አሁን ስንት አጠቃላይ የተነጋገርኩት በ3 ሚሊዮን ነው። ይሄንን ቦታ ለመግዛት የተነጋገርኩት በአጠቃላይ 2 ሚሊዮን ብር እዳው ይቀርብኛል።
አይሻ መርከዝ ለከሚሴና ለአካባቢዋ እጅግ በርካታ ጠቀሜታን የሰጠ መርከዝ በመሆኑ ሊቀጥልና ሊዘጋ ይገባዋል ሲሉ በአይሻ መርከዝ የሚቀሩ እናቶች እንዲሁም ህጻናቶች ይናገራሉ። በአይሻ መርከዝ ቁርአን በመቅራታቸው ከዛ በተጨማሪም በብዙ ነገር ተጠቃሚ እንደሆኑም መርከዙ የሚቀሩት ተማሪዎቹም ይናገራሉ።
ቢስሚላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ፈቲሃ ኑሩ ይባላል። የመጣሁት ከቁርአን ተሕፊዝ ክፍል ነው። እዚህ ጋር ማስተላለፍ የምፈልገው አይሻ መርከዝ ለኛ የዋለልን ውለታ እዚህ ነው ብሎ የማይገለጽ ነገር ነው። አይሻ መርከዝ ማለት የራሳችን ቤት እንደማለት ነው። ከቤታችን ወጥተን ወደ ቤታችን ነው የምንመጣው። ኡስታዛችን እንደ እናት፣ እንደ ጓደኛ፣ እንደ እህት ብዙ ነገር ውለታ የዋለችልን ኡስታዝ ናት። ቁርአንም በስርዓት ነው የምንቀረው። ጥሩ ጥሩ ነገር አለ። አልሐምዱሊላህ ምንም የጎደለብን ነገር የለም። በእሷም በኩል ትንሽ እሷን የሚያሰጋት አንዳንድ ነገሮች አሉ። እሱን እዚህ ጋር ቀርቤ መናገር የምፈልገው ነገር አይሻ መርከዝ የራሱ ተቋም መሆን አለበት። ወደፊት ብዙ ትውልድን መቀረጽ መቻል አለበት። አይሻ መርከዝ ለኛ ብዙ ውለታ የዋለልን መርከዝ ነውና ሙስሊሙ ማህበረሰብ በጠቅላላ ሁላችሁም ይሄ መርከዝ የራሱ ተቋም እንዲሆን እዳ እንዳለበት ሁሉ ነገር ሰምታችኋል። ይሄንን ነገር አይታችሁ ተገንዝባችሁ ሁላችሁም ድጋፍ እንድታደርጉና እኛም ጥሩ ደረጃ ላይ እንድንደርስ ነገ እህቶቻችን የሚተኩ እህቶች ወንድሞች አሉ። እነዛን ጥሩ ደረጃ ጥሩ ትውልድ ለማድረግ ሙስሊሙን ለማብቃት እንድንችል አይሻ መርከዝ ድጋፍ እንድታደርጉለት እንፈልጋለን። ሁላችሁም ሙስሊሙ ማህበረሰብ ኢትዮጵያም ውስጥ ኢትዮጵያም ውጭ ያላችሁት ማህበረሰብ በጠቅላላ መርከዙን መደገፍ አለባችሁ ብዬ አስተላልፋለሁኝ። እዚህ ቁርአን ተህፊዝ ብቻ አይደለም፣ ብዙ ኮርሶች እንወስዳለን። አዳብ ጣሊበል ዒልም ምን አይነት ባህሪ እንዲኖረን፣ አዳብ ማለት ሰውየው ያለው ስርዓት ማለት ነው። እዛ ውስጥ ብዙ ነገር አስተምራናለች። ብዙ ያላወቅነውን ነገር አውቀናል። ብዙ ነገር እያወቅን ስለሆነ ይሄ ነገር እንዲቀጥልልን ፍላጎት ስላለን እናንተም ድጋፍ እንድታደርጉልኝ ጥሪዬን አስተላልፋለሁኝ። ኡስታዛችንንም በዱዓም በሁሉ ነገር እገዟት፣ በሁሉ ነገር እየሰገዳችሁ ዱዓ ለራሱ እንድታደርጉላት እንፈልጋለን። ይሄን ማስተላለፍ ነው የምፈልገው። አመሰግናለሁ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ስሜ ኡስታዛ ሶፊያ አሊ ተሰማ እባላለሁ። የምኖረውም በከሚሴ ከተማ ነው እና ያው በመርከዙ ውስጥ እንደ አሰሪነት ሁኜ እያገለገልኩ እገኛለሁኝ። ቃዒዳ በማስተማር ላይ ነው ያለሁት ማለት ነው።
እዚህ መርከዝ ከጀመርኩኝ ገና ሲጀመር አብሬ ነው የጀመርኩት። ያው 7 ወር ሆኖናል እና አልሐምዱሊላህ በጣም ደስ ይላል። ብዙ ተማሪዎችንም አፍርተናል እና ወላጆችም እንደዚሁ ተነሳስተው በጣም ብዙ ወላጆችም ትልቅ ደረጃ ደርሰውልናል። አልሐምዱሊላህ። ግን ብዙ ነገር የሚያንሰው አለ። ይህ መርከዝ እንደ ከሚሴ ላይ እንደ መከፈቱ መጠን ትልቅ ደረጃ እንዲደርስ እንፈልጋለን። ከብዙ አገሮችም እየመጡ እንዲማሩ እንዲቀሩ እንፈልጋለን። አይሻ መርከዝ ማለት በጣም ትልቅ መርከዝ ነው። ወላሂ አላህ ለኛ የከፈተልን ትልቅ ኒዕማ ነው። አልሐምዱሊላህ። እና ይህንን ቦታ ብታሻሽሉልንና ትልቅ ደረጃ ብታደርሱልን በጣም ደስ ይለናል። እና መርከዙ እንዲሰፋልን እንፈልጋለን ከዚህ የበለጠ። ያው ችግሩ አንደኛ ያው ቦታው ጠባብ ነው፣ ክላሱ ጠባብ ነው። ተማሪ በጣም እየበዛብን ሲመጣ በጣም አስቸጋሪ ሆኗል። ያው ሙቀትም ይኖራል። እንደዚህ sinus ም በሽታ ያለባቸው ተማሪዎች class ውስጥ ሆነው መማር ስለማይችሉ ውጭ ላይ የመውጣት እንትን እያለ ስለሆነ መርከዙ ሰፋ ቢልና ከዚህ የበለጠ ትልቅ ቢሆን ነው እኛም የምንፈልገው። ያለው ችግር ይሄ ነው። ሌላ ሁሉም አልሐምዱሊላህ ተሟልቷል። እኔ ወላሂ ማመስገን የምፈልገው፣ ትልቅ ደረጃ እንዲያደርሳት የምፈልገው ኡስታዛችንን ኡስታዛ ዘይባን ትልቅ ደረጃ አላህ ያደርሳት። ይሄንን መርከዝ ስለከፈተችልን በቃ ለሴቱ፣ ለኡማው፣ ለትንሹም፣ ለትልቁም፣ ለህፃንም፣ ለአዋቂም ትልቅ ቦታ ስለከፈተች። አይሻ መርከዝ ማለት 24 ሰዓት ዝግጁ የሆነ፣ ጧትም ማታም ከሰዓትም የሚያስተምር የሆነ ስለሆነ ከልቤ እወዳታለሁ፣ ከልቤም አመሰግናታለሁ። ትልቅ ደረጃ አላህ ያድርሳት። ስሟን ከዚህ የበለጠ አላህ ከፍ አላህ ያድርግላት። ኢንሻአላህ ደግሞ ከዚህ የበለጠ ትልቅ ሆኖ በጣም ብዙ ተማሪዎችን የሚያፈራ መርከዝ አላህ ያደርግልን። ይህን ፕሮግራም የሚከታተል ከቻሉ መጥተው እንዲማሩ፣ ሌላው ደግሞ ያው መርከዛችንን አይተው አሁን ያለንበትን ሁኔታና ቦታ አይተው ያው ቢለውጡልን፣ ቦታውን ከፍ ቢያደርጉልን፣ ጥረት ቢያደርጉ በዚህ ላይ ይላለሁኝ።
ሰላሙ አሌይኩም። ስሜ ጀማነሽ መሀመድ ይባላል። እዚህ አይሻ መርከዝ እኔም ልጄም እዚህ ነው የምቀራው እና አይሻ መርከዝ ላይ ያለኝ አስተያየት በጣም ብዙ አስተያየቶች፣ በጎ አስተያየቶችም አሉኝ። በዛም ላይ ደግሞ የሚስተካከላል የምለው አስተያየቶች አሉኝና አይሻ መርከዝ ከተከፈተ ጀምሮ በጣም ብዙ ብዙ የምንላቸው ለውጦች አሳይቷል። ማለትም አሁን ሴቶች ላይ በተለይ ያለው አስተያየትና አሰራር በጣም የሚገርም ነው ማለት ነው። በተለይ ሴቶች አሁን አልባሌ ቦታ እንዳይውሉ፣ ከትምህርት ቤት ወጥተው ወደ ሌላ ወደ ሱሳሱስ ነገሮች እንዳይገቡ፣ ቤትም ቁጭ ብለው የተለያየ ወሬ ከቤተሰብ ጋር እንትን እንዳይሉ ይሄ መርከዝ በጣም ትልቅ ከፍተኛ አስተዋጽኦ እያደረገ እንዳለ ነው የሚሰማኝ። እኔም እንደዛው፣ እኔ በመሰረቱ መጀመሪያ የቀራሁም አልነበርኩም፣ ግን አይሻ መርከዝ ከገባ አልሐምዱሊላህ በጣም ብዙ ለውጦችን እያሳየው ነው። እንግዲህ አሁን ወደ 5 ወርና ከዛ በላይ የሆነ ነውና በጣም ብዙ ለውጦች አሉኝ። አባባሉ ላይ፣ ድምጽ አወጣጡ ላይ እንደዚህ ድሮ ከቀራ ነው ለየት ያለ ነገር ነው። ከወላጅም ላይ አስተያየት የምሰማው በጣም ለየት ያለ አቀራር ነው። እሷም አላህ ይጨምርላት ኡስታዛችን፣ በጣም የምትገርም፣ በቃ ወደፊትም ተበረታታ ብዙ ነገር መስራት የምችል ሆኖ ነው የሚታየኝ። ከተጀመረ አዲስ ከመሆኑም አንጻር ብዙ መስተካከል የሚጠበቅባቸው ነገሮች አሉ። በእርግጥ ያው እንደምታዩት ከቤቱ ጀምሮ ያለው ሁኔታ በቅርብ ቀን ነው አሁን የራስ ተጀምሮ እየቀራንበት ያለውና ከቤቱ ጀምሮ ብዙ አንዳንድ እንትኖች አሉ። ሌላ ከአካባቢ ሁኔታ ከግቢው መጥበብም ሊሆን ይችላል። ከዛ ከዛ አንጻር ያው ከጊዜ ሁኔታ እንትን የሚል ይመስለኛል የሚቀረፍ ችግሩ እንጂ ይበልጥ ሁሉም ደስ ይላል። አልሐምዱሊላህ እኛም በጣም ብዙ ለውጦችን ያሳየ ነው ማለት ነው። በዚህ ላይ የምጨምረው ሀሳብ እንግዲህ ኢንሻአላህ ይሄ እንትን ተስፋፍቶ በጣም ትልቅ ደረጃ እንዲደርስ ነው እኔ ዱዓ የማደርግላት ለእሷ። ለየት ያለ ሰው ናት። እሷ ራሱ እንደ መድረሳም እንደ መርከዝም እኔ እንጃ ስም ራሱ ከዛ በላይ ቢኖረው እኔ ደስተኛ ነኝ ነው የምለው። ይሄ ደግሞ ተስፋፍቶ ወደፊት ሌላ branch ም ተከፍቶለት ሌላ ቦታ ላይ እንደዚሁ በተለይ ሴቶች ላይ የሚሰራው ስራ በጣም የሚገርም ነው። እውነቴን ነው የምልህ፣ አሁን ከበፊት አሁን ከሚሴ ላይ ከሚታየው ሴቶች አልባሌ ቦታ ምናምን ከሚውሉት አሁን እዚህ ነው እንዳለ ህጻናቶች የሚውሉትም እኛም ትልልቆቹ እና ሌላ branch ቢከፈት በየቦታው እላለሁኝ። ሰላም አለይኩም ወራህመቱላህ። Ani maqaan koo Jamaanish Mahammadin jedhama. Markaza kanatti anis mucaan kiyyas ni baranna. Kanaafuu haalli markaza kun irra jiru baay'ee namatti tola jechuudha. Akkaataan barumsi itti kennamu, akkaataan uffannaan keenya irra kaasee waan hundumtuu jechuudha kan shari'aa eeggatee haala gaariitiin itti fufee kan deemu jechuudha. Ustaaza keenyas immoo Rabbi umrii ishee haa dheeressuuti.
Nurratti waan hedduu dalagaa jirti jechuudha. Kanaafuu uummata warra mana jiran, namoota gurguddoo warra akka keenyaa manaa baastee as akka dhufnu nu gootee waan adda addaa nu barsiisaa jirti jechuudha. Ani amma fakkeenyaaf quraana hin qaraane, ergan as dhufee jijjiirama hedduu agarsiisee jira jechuudha. Kanaafuu haalli kun itti fufee osoo babal'atee, bakka gaariittis bakka biraattis osoo babal'atee jedha.
እሺ፣ እኔ ስሜ ዘይባ ኑርዬ ይባላለሁኝ። የዚህ የአይሻ መርከዝ የተማሪ ወላጅ ነኝ።
እሺ፣ ሸምሲያ ሀሰን እባላለሁኝ። የአይሻ መርከዝ ወላጅ ነኝ። እኔም ልጄ እዚህ የምትማር ናት ማለት ነው።
ያው እንግዲህ እንደሚታወቀው እዚህ አይሻ መርከዝ ቅድም እንዳልኳችሁ ልጄ ትማራለች። ቀላል የማይባል ሚና አይደለም ያለው ማለት ነው። ሴቶች ህጻናቶች በተርቢያ በዚህ መርከዝ ማለት ነው ከቂርአት ጀምሮ የተለያዩ ተርቢያዎችን ከእድሜዋ የኔ ልጅ አሁን 6 አመቷ፣ እንዲያውም ከ7 አመት ጀምሮ ነው ይሄ መርከዝ እንትን የሚለው። እኔ ግን በጎ ተጽዕኖ አድርጌ በ6 አመቷ ነው እዚህ የገባችው እና ቀላል የማይባል የባህሪ ለውጥ ማለት ነው። ተርቢያ ከውዱ አደራረግ ጀምሮ፣ ከአለባበስ ጀምሮ እና ቂርአት ራሱ በጣም ተጅዊዱን በጠበቀ እና ኢስላም በሚፈልገው መልኩ ቂርአቷን እየቀራች እና ቀላል የማይባል ለውጥ ነው ያየሁባትና እንግዲህ ይሄ መርከዝ እነዚህ ህጻናቶች ላይ በቀጣይነት ቢሰራና እነዚህ ህጻናቶች ደግሞ በተርቢያ አድገው የኢስላም እነሱ የሚፈጥሩት ቤተሰብ ደግሞ ቀላል ሚና አይኖረውም ማለት ነው እንደ ኢስላም። ያው እናቶች እንግዲህ ትምህርት ቤት ናቸው። እነዚህ ልጆች በተርቢያ ከዚህ ከህፃነታቸው ጀምረው በቂርአትና በእንደዚህ ካደጉ እነሱ ደግሞ የሚፈጥሯቸው ማህበረሰቦች ምን ያህል ጥቅም ያለው ማህበረሰብ ሊፈጥሩ እንደሚችሉ ታሳቢ በጣም ብዙ ታላቅ ራዕይ ነው እና ያለው። እና ይሄንን መርከዝ እኔ ለዚህ መርከዝ ያለኝ ጉጉትና በቀጣይ በሁለት እግሩ ቆሞ እንዲሄድ ያለኝ ፍላጎት ቀላል የሚባል አይደለም። እሷንም አላህ እድሜዋና ሀያቷን ጨምሮላት ያሰበችበት እንዲያደርሳት ነው የምመኘው። እኔም ለዛ ከዱዓ ከኔ የሚጠበቀውን ነገር ለማድረግ ፍቃደኛ ነኝ ማለት ነው። እና ለመርከዙ በጣም ደስ የሚልና በጣም ለሴቶች ቀላል የሚባል ሚና አይደለም እየተጫወተ ያለው የሚለውን ሀሳብ ለመግለጽ ነው።
ቢስሚላህ ራህማን ራሂም። ያው እህቴ እንዳለችው ብዙ ነገር ተላልፏል። ቢሆንም የኔን የበኩሌን መናገር ስላለብኝ ያው የተማሪዎች ወላጅ ነን ብለናል። እንግዲህ normally እዚህ ይሄ አይሻ መርከዝ ከተከፈተ ጀምሮ ያለው ለውጥ አይደለም በዚህ አካባቢ በሌላም ይታወቃል ብዬ አስባለሁ። Normally ያው ያንን የበለጠ እንዲታወቅና ተንሰራፍቶ እንዲታይና እንዳይታወቅ ሊያድጋ የሚያግደው ነገር ሊኖር ይችላል እንጂ ከዛ ውጪ የበቃና በጣም ጥራት ያለው ዲናዊ እስላማዊ ትምህርት እየተካሄደበት ያለበት ሁኔታ ነው። ስለዚህ በመጀመሪያ እህታችንን ዘቢባ አብደላህ ኑሬን አላህ ያኑርልን። ብዙ ነገሮችን ተቋቁማ ነው እየሰራች ያለችው። ብዙ ነገሮችን ተቋቁማ ነው እየታገለች ያለችው። መሰረቱ ለዚህ ትምህርት ቤት ለዚህ ኢስላማዊ መድረሳችን መሰረት እሷ ስለሆነች አላህ ያኑርልን፣ ዱዓ እናደርጋለን። ከዛ በተረፈ ደግሞ እንግዲህ ይህን ያህል ካልን ይህ ትምህርት ቤት በእግሩ መቆም አለበት ብላለች እህቴ። አዎ መቀጠል አለበት፣ መቆም አለበት። ይሄን ሲባል ግን የሆነ ነገር ያስፈልገዋል። እህታችን በዚህ ቤት ስትኖር ደልቷት ኖሯት ሳይሆን ተቸግራ ተርባ ተጠምታ እየኖረች ነው። እና ይሄ ትምህርት ቤት መቀጠል ያለበት እሷ ኖሯት ሳይሆን እንዳልኩ በእዳ ያለችበት ሁኔታ ነው። እኛ እስከምናውቀው ድረስ የሚከፈለው ክፍያ ሀቂቀተን ለመናገር ለዚህ ትምህርት ቤት የሆነ ነገር ያደርጋል ብላ ሳይሆን ምናልባት የውሃ ቢከፍልላት ብዬ ነው የማስበው። ሌሎችን የመብራት ነገሮችን እንደዚህ ቢሆን እንጂ ከዛ ውጪ በቤት ኪራይ ውስጥ ነው ያለችው፣ በዕዳ ውስጥ ነው ያለችው፣ በብዙ ችግር ውስጥ እንዳለች ይታወቃል። የምናውቀው ነገር አለ። Normally ያው የቻልነውን ያህል ማድረግ ነበረብን፣ ግን ስለሌለ ምንም ማድረግ አንችልም። አሁንም እንደ ሙስሊም ማህበረሰብ ትልቅ አስተዋጽኦ እያደረገ ስለሆነ ይህንን ነገር አይቶ ተረድቶ ይህንን አይሸተል መርከዘል አይሻን በእግሩ እንዲቆም፣ በእግሩ እንዲቀጥልልን፣ ቆሞ እንዲቀጥልልን የማስቻል ሁኔታ ይህንን ነገር የሰማ ይህንን አይሻ መርከዝን እንዲደግፍልን ጥሪ እናቀርባለን ማለት ነው። ስለዚህ አሁን እንዳልኳችሁ በዕዳ ውስጥ ነው ያለችው፣ በብዙ ችግር ውስጥ ነው። ይሄ የማይባል ችግር ውስጥ ነው፣ የማይወራ ችግር ማለት ነው። ብዙ ነገሮች ይህን ጭንቀቷን በተቻለን አቅም እህታችንን በምንችለው ከቻልን ካልቻልን ደግሞ በማስተላለፍ ይህንን ችግሯን ልንቀርፍላት ግድ ይለናል። አይሻ መርከዝ ቀላል የሚባል አይደለም። እንደ ከሚሴ ብቻ ሳይሆን የዚህ የወሎን አካባቢ ብሎም እንዳጠቃላይ ለኢትዮጵያ ብቁ ይሆናሉ ተብሎ የሚገመት ተማሪዎችን ነው እያስተማረች ያለችው። ቢያንስ ቢያንስ 330 እና ከዛ በላይ ተማሪዎችን እያስተናገደች ነው ያለችው በብዙ ጭንቀት ውስጥ፣ በብዙ ችግር ውስጥ፣ ሀቂቀተን ነው የምነግራችሁ። ስለዚህ ይሄንን ነገር እንትን ይባልልንና እስላም ወንድሞቻችን፣ እስላም እህቶቻችን እንዲሁም ሙስሊሙ አጠቃላይ በዚህ መርከዝ ላይ አሻራውን ማሳረፍ የሚፈልግ እና እንትን የሚልን እንዲያደርግልን እንለምናለን እና ይሄ ነገር ይቀጥልልን የምንጊዜም ዱዓችን ነው። አይሻ መርከዝ በጣም እኔ እውነቴን ነው የምነግራችሁ። እኔ ሴት ልጄ በዚህ ትምህርት ቤት ከገባች ወዲህ ያለኝን እፎይታ እንዲህ ነው ብዬ መግለጽ አልችልም። በቃ በጣም ደስተኛ ነኝ። ልክ ከቤቴ ሂዳ ቤት እናቷ ቤት የበለጠ ትምህርት ተምራ እስከሚሰማኝ ድረስ ነው ያለሁት። ምክንያቱም በአሁን ሰዓት በጣም ብዙ ፊትና አሉ፣ ብዙ ፈተናዎች አሉ። ያንን ፈተና ለመቋቋም እኛ ደግሞ ሙስሊሞች በጣም ጠንክረንና በጣም አስበን መጓዝ አለብን። ፈተናዎች ስላሉ በተለይ ሴት ልጆች ላይ ያለው ነገር አሁን ከባድ ነው። ያንን ነገር የምንቋቋመው ትምህርት በማስተማር፣ ዲናዊ ትምህርትን በማስተማር፣ እንደዚህ የተለያዩ ነገሮችን አደብን በማስተማር፣ ብዙ ነገሮችን በማድረግ መቋቋም ስላለብን ይህ ነገር አላህ ለኛ አላህ ሰጥቶናል። ይህንን ነገር መጠቀም አለብን። ኢንሻአላህ በቻልነው አቅም በዱዓም እንዲሁ በምንችለው ነገር እየረዳን እንዲቀጥልልን ኢንሻአላህ የምን ጊዜ ምኞታችን ነው፣ ምኞቴ ነው እኔም። ስለዚህ እባካችሁ እናንተም ይህንን ሚዲያ የሰማችሁ ያያችሁ ሁሉ በመርከዝ ለአይሻ ላይ አሻራችሁን እንድታሳርፉልን እንጠይቃለን ኢንሻአላህ። እንደገና ደግሞ አይሻ መርከዝን አላህ ከክፉ ነገር ይጠብቅልን፣ ትለምልምልን፣ ትኑርልን ኢንሻአላህ። በጣም እኔ እውነቴን ነው መግለጽ እስከሚያቅተኝ ድረስ ነው። አንድ ቀንም አይቼው አላቅም በህይወቴ እንደዚህ አይነት ነገር። በጣም ደስተኛ ነኝ። አይሻ መርከዝን በማግኘቴ በጣም ደስተኛ ነኝ። ይበቃኛል እዚህ ላይ።
አይሻ መርከዝን ማስቀጠል የሁሉም ሙስሊም ኡማ ሊሆን ይገባል ያሉት ደግሞ አካባቢው የሚገኘው የነጃሺ መስጂድ ኢማም የሆኑት ሼህ ሙሐመድ ናቸው። በሀገራችን በተለይ በዚህ ወቅት አክፍሮት ኃይላቶች በሰፊው በተሰማሩበት እንደ አይሻ መድረስ ያለው እስልምናን የሚያጠናክሩ ተቋማቶች ከመዘጋት ይልቅ መጠናከር ይገባቸዋል ሲሉም ነው አስተያየታቸውን የሚሰጡት።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ያው እዚህ አካባቢ እንደመኖራችንና ይህንን ያየንበት በጣም ትልቅ እንደመሆኑ የአይሻ መርከዝ በቅርብ ጊዜ እንደመጀመሩ በጣም ትልቅ አስተዋጽኦ ያደረገ ነው። ለዚህ አካባቢ ለከሚሴ ለሙስሊሙ ህብረተሰብ ትልቅ አስተዋጽኦ ያደረገ ነው ማለት ነው። ምክንያቱም ልጆች በጣም ከታች ጀምሮ በጣም እየተማሩ ያለ ወደ 300 ተማሪ ያቀፈ ነው ማለት ነው። እዛ ነገር ላይ በጣም አስተዋጽኦ ከባድ ነው። እንግዲህ ያው እንደሚታዩት ነው። ያው በጣም ምርጥ የሆነ አጀማመሩም አቀራሩም እንደገና ተግባራዊ ማድረጉም በሁሉም ነገር ማለት ነው። በጣም ደስ በሚል መልክ ነው ማለት ነው። ማሻአላህ አስተማሪ በሚሆነውም ነው ለሌላውም ማለት ነው። አርአያ መሆን የሚገባ ነው። በጣም ጥሩ በሆነ ያው ተጀምሯል። ደግሞ ይሄ ከፍ እንዲል እንፈልጋለን ማለት ነው። ከዚህ ጀምሮ ወደ ኮሌጅ ወደ ሌላ እንዲሆን ከሚሴ ላይ እንደሚታውቁት የኮሌጅ እንትን የለም፣ ማዕሀድ የለም። ብዙ ነገሮች ያስፈልጋል ወደፊት። በዚህ ነገር ላይ ያው ከዚህ ወጥቶ እነዚህ ልጆች ደግሞ ይህንን ቁርአንን ሐፍዝን ጨርሶ ወደ ሌላ ደግሞ ለመተላለፍም ሌላም እቅድ ስላለ በዚህ ነገር ላይ ሙስሊሙ ህብረተሰብ እገዛ እንዲያደርጉ፣ እገዛ ደግሞ በትክክለኛ ሁኔታ አሁን ያሉበት ያው አስፈላጊ እንደመሆኑ እቺ ልጅ ብቻውን ነው የጀመረችው ይህንን ከባድ የሆነውን ነገር ማለት ነው። እዳው ያው ከበድ ያለ ነው። በዚህ ነገር ላይ አሁን እንደሚታውቁት መርከዝ ሆኗል። መርከዝ እንደመሆኑ ይሄ መርከዝ ደግሞ እዳ አለበት። እዳውን እንግዲህ የሙስሊሙ ህብረተሰብ ይመለከታል ማለት ነው። ቁርአን የሚቀራበት ነው፣ መድረሳ ነው። ይሄ እንግዲህ ያው ሙስሊሙ ህብረተሰብ ባለበት ሁኔታ ይህንን እገዛ እንዲያደርጉ ሁላችንም እንጠይቃለን ማለት ነው። ሁላችንም ይመለከታል። ያው የቁርአን ቤት ነው። እዳው ደግሞ ከበድ ያለ ነው። ወደ 300 ወደ 3 ሚሊዮን እንደመሆኑ አንዱ ያው እንደተከፈለ ነው፣ ግን 2 ሚሊዮን ይቀራል። ይሄ እንግዲህ ትክክለኛ ሁኔታ ላለው ሰው ቀላል ነው። ይህንን ነገር ለቁርአን ነው፣ ለአላህ ተባረከ ወተዓላ ከላም ስለሆነ እገዛ አንድ ሰው ማድረግ የሚችል ነው ደግሞ ማለት ነው። ላለ ሰው ከባድ አይሆንም። ከባድ ብንልም ያው ላለ ሰው ቀላል ነው።
ስለዚህ ይህንን በጣም የቁርአን ቤት ለማድረግ ሀሳብ አላት። ሀሳቡን ገልጻለች። እህታችን በጣም ትግልም አድርጋለች። መታገዝም የሚገባ ነው ሙስሊሙ ህብረተሰብ በሙሉ ማለት ነው። ይህንን ማለት እንችላለን ኢንሻአላህ። ያው መቼም አላህ ተባረከ ወተዓላ ኸይር ነው። وما أنفقتم من شيء فهو يخلفه ነው። አላህ ተባረከ ወተዓላ ምን እንዳለ ኸይር ነገር ላይ ያወጣችሁ አላህ ምትክ ይሰጣቸዋል ተብሏልን ስለተባለ ይሄ ደግሞ ከሁሉ የበለጠ የቁርአን ቤት خيركم من تعلم القرآن وعلمه አሉ ረሱል ዓለይሂ ሰላቱ ወሰላም። በላጫችሁ ቁርአንን ተምሮ ያስተማረ ነው። ደግሞ በዚህ ነገር ላይ እዙ አስተዋጽኦ ይኖረዋል ማለት ነው። ሰው በሙሉ ይህንን ላይ ያወጣው ገንዘብ ማለት ነው በሙሉ ማለት ነው። ስለዚህ የአኺራ ጉዳይ ስለሆነ ሁሉም ይመለከታል። ኸይር ነገር ነው፣ ወቅፍ ነው። በዚህ ነገር ላይ እሷን ማገዝ ይገባናል በማለት ነው ኢንሻአላህ። እና ይህንን በተመለከተ ይሄ ሁላችንም ይመለከታል። ይሄ ነገር ላይ ደግሞ ወደኋላ ማለት የለብንም ማለት ነው። ይህንን በቅርብ ጊዜ በጣም ሀሳብ ላይ ነው ያለችውና እህታችን ይህንን ከሀሳብ ማላቀቅ ደግሞ በጣም ሁሉም ሙስሊሙ ይጠበቅበታል። ሁላችንም ማገዝ አለብን በማለት ነው። ሁላችሁም ያላችሁበት ይህንን የምትሰሙ ሁሉም አላህ ተባረከ ወተዓላ ያግዛችሁ እያልን ሁላችንም ኸይር ላይ ማገዝ አለብን። ተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብሏል አላህ ተባረከ ወተዓላ። ስለዚህ መተጋገዝ አለብን። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ስለ ቁርአን ሲናገሩ ብዙ ተናግረዋል ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ መን በና ሊላሂ ቤተን ይሄ እንደ ቤት አላህ እንደ እንትን ነው ማለት ነው፣ የቁርአን የሚቀራበት ማለት ነው። ስለዚህ በነላሁ ለሁ ቤተን ፊል ጀና አሉ ረሱል ዓለይሂ ሰላቱ ወሰላም። እንደ መስጂድም ቢሆንም ቁርአን የሚቀራበት ያጋ የተያዘ ስለሆነ ነው ይህንን ያመጣሁበት ምክንያት ማለት ነው። ስለዚህ ቁርአን ከሁሉ የበለጠ ነው፣ የአላህ ከላም ነው። ይህንን ደግሞ ከታች ጀምሮ እስከ ላይ ማገዝ ሁላችንም ያው ይጠበቅብናል። ጀዛኩሙላሁ ኸይረን። እናንተም ለፍታችሁ በመጣችሁ ይህንን ነገር ይገዛ ለማድረግ ብላችሁ አላህ ይጠብቃችሁ። ኸይር ላይ ኢንሻአላህ ጀነት አላህ ይወፍቃችሁ። ጀነተል ፊርደውስ ሁላችንም አላህ ይወፍቀን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። صلى الله وسلم على نبينا محمد وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته።
እሺ፣ ቢስሚላህ ራህማን ራሂም፣ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ጀማል ሸምሱ አበጋዝ ይባላል። ያው እኔ እዚህ የተገኘሁት የኔ ልጆች ሶስት ልጆች እዚህ ይቀራሉ፣ ባልተቤቴም እዚህ ትቀራለች እና የአይሻ መርከዝ ግብዣ አድርጎልኝ ነው። የወላጅ ተሳትፎ ለዚህ መርከዙ ምን አስተዋጽኦ አለው በሚል ተጋብዤ ነው የመጣሁት። እንግዲህ ወደዚህ ስንመጣ መጀመሪያ አላህ ጀዛዋን ይክፈላት። ኡስታዛት አይሻ በጣም ትልቅ ስራ ነው ለሀገራችን እየሰራች ያለችው። ይሄ ቁርአንን ተምሮ ማስተማር ያው ቅድም ገልጸውታል በእስልምና ትልቅ ቦታ እንዳለው እና ይህንን ሲጀምር ብቻዋን ነው የጀመረችው። ሰፊ ትግል አድርጋለች። ያው ከቤቱ ጀምሮ ቤቱ ወደ 3 ሚሊዮን አካባቢ ተገምቶ 1 ሚሊዮን አሰባስባ እንደከፈለችና 2 ሚሊዮን እንደሚቀርባት ነው። ስለዚህ ይህን ዕዳ የሁሉም የሙስሊም ግዴታ ነው። በተለይ የኬሚሴ ሙስሊም ሁላችንም ይመለከተናል እና ይህንን ዕዳ አንድ መክፈል አለብን ነው። ሁለተኛው ይህ መርከዝ አላህ ብሎት ወደ ኮሌጅ ሊያድግ ይችላል። ይህንንም ታሳቢ አድርገን ተቋማችንን ማሳደግ የሁላችንም የሙስሊም ድርሻ ስለሆነ ሁላችንም መተጋገዝ አለብን ማለት ነው። እና በዚህ በመርከዙ እስካሁን እየተሰጡ ያሉት ወደ 300 አካባቢ ተማሪዎች ናቸው እየቀሩ ያሉት። ሁሉም ሴቶች ናቸው ማለት ይቻላል። ትልልቅ እናቶች አሉ፣ ህፃናት አሉ፣ መካከለኛ ወጣቶች አሉ። በደረጃ ነው እየቀሩ ያሉት ከቃዒደቱ ኑራንያ እስከ ሂፍዝ ድረስ ማለት ነው። በጣም ደስ የሚለው ነገር ያው እስከ ዛሬ ቁርአን የሚቀሩት እዚህ አካባቢ ሁላችንም ዝም ብለን እንቀረዋለን እንጂ ተጅዊዱን ጠብቀን አይደለም እየቀራን ያለ ነው። እና እኔ በሚስቴ ያየሁት ለውጥ ምንድነው? በጣም ትግል አድርጋ ቃይዳ ለመቅራት ከ3 ወር በላይ ነው የፈጀባት ለመጨረስ ማለት ነው። ስለዚህ ይሄ ቁርአን በአግባቡ ካልቀራ ነው ምንዳው በዛ ልክ ላናገኘው ስለምንችል ዋናው ደግሞ ቁርአንን በትክክል ተምሮ ማስተማር ትልቅ አጅር የሚያስገኝ ስለሆነ ይህንን ለማስፋት ሁላችንም መትጋት አለብን ነው። በቃ እሷን አሁን ከዚህ ከጭንቅቷ ለመገላገል ሁላችንም መርዳት አለብን ነው። እየሰጠችው ያለችው አገልግሎት በገንዘብ የሚገመት አይደለም። በራሷ ተነሳሽነት ነው። Even ደሞዝ እንኳን የላትም። ከእያንዳንዱ ተማሪ 200 ብር ይሰበሰባል። ያ 200 ብር የሚገባው አስተማሪዎች አሉ፣ ለነሱ ደሞዝ ይከፈላል። የቤት ኪራይ አለ፣ የቤት ኪራይ ይሸፈናል። ለቀለቧ አንዳንድ እንግዲህ ኸይረኛ እህቶቻችን የሆነ ነገር እያዋጡ እንደሚሰጧት አውቃለሁ። እስከዚህ ድረስ ነው የችግሩ መጠን ማለት ነው። ስለዚህ ይህንን በሚዲያ እንግዲህ የምትከታተሉ ሙስሊም እህቶች፣ ወንድሞች፣ አባቶች ተቋማችንን ማሳደግ የኛ የሙስሊሞች ግዴታ ስለሆነ እንዲህ አይነት ኸይር ነገር ላይ እንተባበር እላለሁ። በተለይ የኬሚሴ ሙስሊም እዳውን በመክፈል ብቻ ሳይሆን ይህንን እድል እስከ ዛሬ አግኝተነው ስለማናቅ እህቶቻችን፣ ልጆች፣ እናቶቻችን መታችሁ እዚህ መርከዝ እንድትማሩና ሰፋ ባለ መልኩ እሷም ሁላችንም አግዘናት በምንችለው አቅም ሰፋ አድርጋ ህብረተሰቡ ተጠቃሚ እንዲሆን ጥሪ ማስተላለፍ ፈልጋለሁ። በመጨረሻ ሀሩን ሚዲያ የሙስሊሞች ድምጽ ነው። አላህ እስቲቃማ ይስጣችሁ። ይሄ ሚዲያ የኛ ድምጽ እያሰማ ስለሆነ የምንሰማው ነገር አሁን ይህን የተናገርነው ነገር በፌስቡክ በዩቲዩብ እናገኘዋለን። ስለዚህ ሁላችንም share ማድረግ አለብን፣ አባል መሆን አለብን። ለሀሩን ሚዲያ support ማድረግ ይጠበቅብናል። ኢንሻአላህ ሁላችንም አባል እንድንሆን ጥሪ ያስተላልፋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم الحمد لله رب العالمين إله الأولين والآخرين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين وبعد السلام عليكم ورحمة الله تعالى وبركاته። ያው በመጀመሪያ እኔ ሁሴን አልይ መሐመድ ነው ስሜ። እዚሁ አይሻ መርከዝ ጎን ያለው መስጂድ ኢማም ነኝ እና ይሄ የተጀመረው ነገር ያው በጣም ደስ የሚል ነገር ነው። በአጠቃላይ ሙሉ በሙሉ ዘለቄታ እንዲኖረው እንግዲህ ያው ኡስታዝም የተናገሩት አሉ፣ ወንድሞችም የተናገሩት ነገር አለ። ይህንን ነገር ሁላችንም ተረባርበን መፍትሄ መስጠት ከኛ ይጠበቃል። እኔ ራሱ ሲጀመር እንደዛ አይነት ደረጃ የሚደርስ አልመሰለኝም ነበረ። ከዚህ በስተፊትም እንደዚህ ተሳትፎና ርብርብ ያለበት ሁኔታም ስላልነበረም እንደዚህም አልጠበቅነውም ነበር ራሱ መርከዙን ራሱ ማለት ነው። ግን አሁን በተለየ መልክ ነው መርከዙ ራሱ እንደውም ለዚህ ለከሚሴ ከተማ ብዙ ተለምዶዎችን ከዚህ መርከዝ መውሰድ ይቻላል። ለካ አልተሰራም እንጂ ቢሰራ እንደዚህ ሰው የተሰባስበው እኔ እንደዚህ 300 ምናምን እንደውም ተማሪ ራሱ ገና አሁን እየሰማሁ ነው። ይሄን ያክል አልገምትም። እዚሁ ጎን ነው እዛው አጠገቧ ሆኜ ማለት ነው። ስለዚህ መርከዝ በጣም ትልቅ የሆነ ጠቀሜታ አለው። ይህንን አውቀን እንግዲህ ይህን የተባለውን እዳ መክፈል ከጎኗ መቆም ከኛ ይጠበቃል። ይሄ ደግሞ ቀላል ነው፣ ምንም አልነበረ። ቢያንስ እንደዚህም ራሱ ላያስፈልገው ይችል ነበር፣ ግን እኛ ብዙ አልተረዳነውም እንጂ 2000 ሰው ይሄንን ብር ማለት ነው አንዳንድ ሺህ ቢያዋጣ ሸፈነው ማለት ነው። በቃ ቀላል ነው ይሄ። ግን ይሁንና ያው እንግዲህ ኢንሻአላህ ወደፊት እኛ ይሄንን ለእስልምና ማገልገልን መልፋት የሚለውን ነገር ለሁላችንም አላህ ያስረዳን። ስለዚህ ይሄ ነገር ቀላል ነው። እንግዲህ ተረባርቦ ይሄንን ነገር እንዲከፈል ማድረግ ነው። ቁርአንን በዚህ በሚፈለገው መልክ ልጆች እና እናቶች በዚህ ሁኔታ ተምረው ወደፊት ደግሞ እየተስፋፋ በየቦታው ሲያገለግሉ በጣም ትልቅ ጠቃሚ የሆነ ሁኔታ ነው የሚፈጠረውና ይሄን ታሳቢ አድርገን የአይሻ መርከዝ እንደ መሰረት ሆኖ ብዙ ነገራቶች ብዙ ቅርንጫፎች ከሱ ሊገኙ ይችላሉ የሚለውን ነገር ይሄን ታሳቢ አድርገን ሁላችንም እጃችንን ዘርግተን ስናበቃ ይሄንን የተባለውን እዳ ሁላችንም ዝም ሀገርም ውስጥ ያለነው ሙስሊም ማህበረሰብ ውጭም ያለውም ሆነ ተረባርቦ ይሄን ነገር መከፈል አለበት እና አሁን ቅድም እሷ ስትናገር ራሱ እዚህ እየሰማሁ ነው። ቢያንስ ይሄ ነገር እንደዛ አለብኝ እንደዚህ የሚያስተምር ሰው የሆነ ነገር የሚለፋ ሰው እንደገና ደግሞ ሌላ ሀሳብ ሲመጣበት እንትን ይምታታል፣ ፕሮግራሙ ራሱ ይምታታባታል ማለት ነው። ስለዚህ የቀላል ነገር ነው። ሁላችንም ተረባርበን መክፈል ያለብን ጉዳይ ነው። እንደገና ደግሞ ጠቀሜታውን በልጆቻችን ላይ እያየን ነው። ሁሉም ልጆቹ ቀርተው ሲገቡ ያቀራራቸው ለውጥ ሁሉም ማህበረሰብ በየቤቱ እያየው ስለሆነ ልጆቹን ወደዚህ ልኮ በመቅራት የሚያስፈልገውን ነገር ከጎኑ ሆኖ ድጋፍ በማድረግ ያለውን ችግር በመቅረፍ ይህን ጉዳይ በማስፋፋት ሁላችንም ልንረባረብበትና ልናሳተፍበት የሚገባ ጉዳይ ነው።
እና የአኢሻ መርከዝን ባለቤት ያው ጀዛህ አላሁ ኸይረን፣ አላህ ምንዳዋን መልካም ነገርን ይክፈላት። ካሰበችው በላይ መርከዙንም አላህ ያድርገው። ስለዚህ ሁሉንም ሰው ደግሞ ለዲን መልፋት የሚለውን ግንዛቤ ለሁላችንም አላህ ይስጠን እያልኩኝ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወአላ አሊሂ ወሰህቢሂ አጅመዒን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
አይሻ መርከዝ መስራችና ባለቤት እህት ዘቢባ አብዶ ከአቅሟ በላይ እንደሆነባትም ትናገራለችም።
ያንን መርከዝ ለማቋቋም ሁሉም የምችለውን ሁሉ አደረግኩኝ፣ ግን የአላህ ፍቃድ ሆኖ ሊቀጥልልኝ አልቻለም። በጣም የምወዳቸውን በጣም የምጓጓላቸውን ተማሪዎችን ነው ያጣሁት።
አይሻ መርከዝን ማስቀጠል ለነገ የማይባል የሁሉም ሙስሊም ኡማ አደራ ሊሆን ይገባል እያልን እኛም የዛሬውን ፕሮግራማችን በዚሁ አጠናቀቅን። ስለተከታተላችሁን ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።